አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ቤተሰቦቼ ሰላም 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 ብያለሁ። የአላህ ሰላም እዝነት አይለያችሁ። እንግዲህ ዛሬም በእውነተኛ ታሪክ እንደዚሁም በእኛ የደረሰው ወይም በጓደኛዬ የደረሰውን ወይም ያየሁትን ነገር ነው ማካፈላችሁ። እንግዲህ ዛሬ በሚያሳዝን ነገር ነው የመጣሁት እና ለመላው ዓለም ተደራሽነት እንዲኖር like like እያረጋችሁ፣ share እያረጋችሁ፣ ቤተሰቦቼ comment እያረጋችሁ፣ ለምሳሌ እያያችሁ ቪዲዮአችን ለምንድን ነው like የምትረሱት? Like አድርጉ እንጂ like viral እንዲወጣ እንዲሁም ለብዙ ለተቸገሩ ወይም ደግሞ መልእክቱን ለሚፈልጉ ቤተሰቦች ተደራሽነት እንዲኖረው like ኡን እንዳንረሳ በቅንነት like share እያደረግን አብረን እንስራ ማለት ነው። ዛሬ የመጣሁት ደግሞ በሚያሳዝን ነገር ነው እና እኔ ጓደኛዬ ያው በደረሰባት ነገር ነው ማወራችሁ ወይም ደግሞ በእኔ በራሴ ያየሁትን ነገር ነው ማካፈላችሁ። እውነተኛ ታሪክ የሆነ ነገር ነው ወደ እናንተ ይዤ የምቀርበው። ስለዚህ ለመላው ለመዳም ቅመሞች ወይም ለእኛ ለሚያስፈልገን ተደራሽነት እንዲኖረው like share እያደረግን አብረን ብንሰራ ደስ ይለኛል ማለት ነው። ቤተሰቦቼ፣ አዲስ ቤተሰቦቼ ደግሞ subscribe፣ like፣ share በማድረግ አብራችሁኝ እንድትከታተሉ በትህትና ጠይቃችኋለሁኝ። እንግዲህ ዛሬ ምንድን ነው በጓደኛዬ የደረሰው ነገር የሚለውን ነው ይዤላችሁ የመጣሁት። እንግዲህ ጓደኛዬ ከዚህ በፊት ሳውዲ ላይ 7 ዓመት ቆይታለች። በ7 ዓመት ቆይታዋ እንግዲህ ማንም ሰው የሚያደርገውን እያደረገች ወይም ደግሞ ማንም ሰው የሚያስፈልገውን ነገር እያደረገች ነበር የቆየችው ለቤተሰቦቿ። የተወሰነ ዓመት ሰራች እና ቤት ሰራች ምናምን ነገር እና ያንን ቤት ያው ሄዶ ያ ቤት ተሰርቶ እስኪያልቅ ድረስ ያለውን ወጪ ታውቃላችሁ። እስከነ finishing ኡ፣ እስከነ ግድግዳው፣ እስከነ ምስማሩ፣ እስከነ ምናምን በቃ ሙሉ ወጪ ሸፍና ያለውን ነገር ጨረሰች። ከዛ በኋላ እንደተለመደው ወደ ራሷም ደግሞ እንደዚህ ለቤተሰብ አንዳንድ የሚያስፈልገውን ነገር አድርጋ ከዛ ወደ ራሷ ተመለሰች እና ለራሷም ደግሞ ትንሽ ቤተሰቦቿ የሚሸጡት ቦታ ያኔ ባዳ አይደለም፣ ቤተሰቦቿ ወይም አያቷ ማለት ነው። በቃ አያቷ ተቸግራ እና ቤት ለመሽጠት ፈለገች። ቤትና ቦታ ማለት ነው። ቤትና ቦታ ለመሽጠት ስትፈልግ እንግዲህ መቼም እናንተ ወንድም እህት ካላችሁ ወይም ደግሞ ታላቅ ወንድም ቤት ላይ ካላችሁ እንግዲህ ከቤተሰብ ተመካክራችሁ የምታደርጉት ማንኛችንም የምናደርገው ነገር ነው። በቤተሰቦቻችን ይበድሉናል ወይም ደግሞ ክፉ ነገር ያደርሱብናል ብለን ማናስበውን ነገር ያደርጋሉ። ያልጠበቅነውን ነገር ነው የሚያደርጉት አንዳንድ ቤተሰቦች ማለት ነው። አንድም ቀን ይበድሉናል፣ አንድም ቀን ይሄን ያደርሱብናል ብለን ያልጠበቅናቸው ወንድም እህቶቻችን ብዙ ነገር ያደርሱብናል ማለት ነው። እና ሲቀጥል ምን ላይ ደረሰች የሚለውን አብረን የምናይ ይሆናል። እንግዲህ ይቺ ልጅ ይሄን ቦታና ቤት መግዛት ፈለገች እና እንግዲህ ለባዳ ከሚሸጥ ብላ የአያቷ ቦታ ነበር፣ እንደ ውርስም ነው እንደ ግዥም ነው ማለት ነው። እና ብዙ ዋጋ ከፍላ ብዙ ብር ማለት ነው እስከ ስንት መቶ ሺህ ብር እንደሆነ ተገዝቶ ይገዛልኛል። ሲገዛላት እንግዲህ እናትየውም አባትየውም ተመካክረው ወንድምየው ታላቅ ወንድምየው ቤት ላይ ነበር። ሱብሃነላህ አንዳንድ ጊዜ የምሬ ነው ብዙ ብንጠነቀቅ ብዙ ነገር በቃ ጥንቃቄ ብናደርግ ጥሩ ነው። በቃ ማንንም ማመን የለብንም በአሁኑ ሰዓት። እና እቺ ልጅ እንግዲህ ብር ላከችና ያላትንም ለቃቅማ የሌላትንም እቁብ ገብታ ምን ብላ በቃ ያላትንም ጨርሳ ላከችና ይሄ ቦታ ማንም እንዳይገዛ እና ቤተሰቦቿ ለእሷ እንዲያውሉላት ነገረቻቸው እና ብር ላከች፣ በእናትየው ስም ላከች። ከዛ በኋላ አባትየውም እናትየውም ተጨመሩ፣ ወንድምየውም ተጨምረው ይሄ ቦታ እንዲገዛ አደረጉ። እንዲገዛ ሲያደርጉ እንግዲህ ማስም ላይ ነው የሚገዛው የሚለው ጋር እስኪ እናጥራ። ማስም ላይ ቢገዛ ጥሩ ይመስላችኋል? እና ይሄ ልጅ እንግዲህ የተማረ ነውና ወንድሟ የተማረ ነውና እንግዲህ ሱብሃንአላህ እስኪ ወንድም በእህቱ ይሄን ያክል ጭካኔ ያለ ወይ ብላችሁ እስክታስቡ እኔ በጊዜ በጣም አልቅሻለሁ። እና ወላሂ ለአዚም በጣም ያሳዝናል። አንዳንድ ጊዜ አንዱ ለአንዱ በጣም የተጨካከነበት ጊዜ ምናምን ነገር ነው። እና ይሄን ቦታ እንግዲህ ወንድምየው በራሱ ስም አርግቶ ገዝቶታል፣ በጊዜው ማለት ነው። ይሄ እናት ያው መቼም ወረቀት ማንበብ አትችል፣ አባትም ወረቀት ማንበብ ስለማይችል እንግዲህ ይሄ ልጅ የተማረ ኃይልም ስለሆነ፣ ኃይል ስላለው፣ አስተዋይም ስለሆነ እንግዲህ በራሱ ስም ያደርገዋል በጊዜው ማለት ነው። እንግዲህ እቺ ልጅ በቃ ይሄን ብር ማንሷር ተባለ ምንም ተባለ ያነሰውንም ጨማምራ ላከች። ይሄ ቦታ ተገዛ፣ ለአያትየው ብር ተሰጠ። እንግዲህ ስሙ የተዘዋወረው በወንድምየው ስም ነው ማለት ነው። እንግዲህ ከብዙ ቆይታ በኋላ የቀሩትንም ነገሮች አሟላች እና ቤቱን ማስተካከለች። ያኔ የተወሰነ finishing ኡ ባያልቅም የተወሰነ አሟላች። ከዛ በኋላ ለቤተሰቦቿም እንደገና የሚያስፈልጉ ለቤታቸው አዲስም ስለሆነ ብዙ ብዙ ነገር አረገችና እንግዲህ መምጫ ሰዓቷ ደረሰ ማለት ነው። እንግዲህ የሰው ልጅ መቼም ስንት ዓመታት ኖርን፣ ብዙ ጊዜ ኖርን፣ መቼም ዞሮ ዞሮ ሀገራችን መግባታችን አንተውም ማለት ነው። ስለዚህ እቺ ልጅ ምን አደረገች መሰላችሁ? ከጊዜ በኋላ የተወሰነ ዓመት ቆየችና መጣች። ስትመጣ እንግዲህ ቤቱ ከተማም ነው መንገድ ዳርም ነው። ያኔ የተለያዩ ስራ መስራት ትፈልጋለች። ይሄ መስራት ይቻላል። በጣም መንገድ ዳር ነው። የኔ ቤት ፊት ለፊት ነው ቤቷ። አላህ ወላሂ በጣም ያማል፣ ውስጥ በጣም ነው የሚያማው። ከዛ በኋላ እንግዲህ በዚህ ቤት ሄዳ ታየዋለች። አንድ ቀን ከአገር ከገባች በኋላ እየታረገችው እና የስራ ፍላጎት ኖራት እና ስራ ለመስራት በቃ የቀሩትንም ነገር አሟልቼ አስተካክዬ አንዳንድ ነገር አስገብቼ የተወሰነ ስራ እጀምራለሁ ብላ መጣች ወደ ቤቱ ማለት ነው። እንግዲህ የገዛ ወንድማችሁ ገደል ይከተኛል ወይም የገዛ ወንድማችሁ ይሄን ያደርግብኛል ብላችሁ አታስቡ። ማናችንም ማናስበው ነገር ነው። እና ይሄ ልጅ እንግዲህ እዛ ቦታ ላይ እኔ ስራ ልሰራ ፈልጌያለሁ ብላ ስትሄድ ምን ቤት አለኝ ብለሽ ነው፣ ቦታው በእኔ ስም ነው የተገዛው፣ ለእኔ ነው የተገዛው ብሎ ቁጭ። እቺ ልጅ ማበድ ነው የቀራት፣ ማበድ ነው የቀራት። እኔ ለአይኔ ለብረት ያየሁትን ነገር ብታዩ በጣም ያማችኋል። የምር በጣም ነው የሚያመው፣ በጣም ያማል፣ በጣም ነው የሚያመው። እኔ በዛ ቦታ ሆኜ በቃ ምን እንደማደርግ እንኳን አላውቅም። እና እቺ ልጅ ገፍትር አይኔ አይኔ እያየ ማለት ነው ገፍትሮ ከግድግዳ ነው ያጋጫት። እንግዲህ ለንብረት ብሎ ወንድም እህቱን ይሄን ያደርጋል ብላችሁ መቼም አታስቡት ነገር ነው። አመመኝ፣ በጣም አመመኝ። እንደው በጊዜው በዘለዝለው ምንም በቃ እንትን አይለኝ። ምክንያቱም ሰርቼ ለፍቼ ደክሜ ስላየሁት በቃ እኔ ላይ የደረሰ መሰለኝ እና በጊዜው በቃ እንባ ተናነቀኝ አለ። እንደው ከእሷ የባሰ እኔ ነኝ የደነገጥኩት። እንግዲህ ለገዛ እህቱ ወስዶ ከግድግዳ ጋር ነው ያጋጫት በጊዜው ማለት ነው። አይኔ እያየ ማለት ነው። ሱብሃነላህ። ከዛ በቃ ለምንድን ነው እንዲህ የምትሆነው አንተ ምናምን አልኩትና እንዴ በቃ አይ ይሄ ቦታ በስሜ ነው የተገዛው፣ ለእኔ ነው የተገዛው፣ ስለዚህ እሷን አያካትትም አላት ማለት ነው። እንግዲህ በጣም ከባድ ነው። ኧረ ሱብሃነላህ። እና መዳም ቅመሞች ለምንድን ነው ራሳችን ማንጠብቀው? ለምንድን ነው በቃ ብራችንን ያዝ፣ ብራችንን ያዝ። የምር የዛሬ ዓመት ነው ይሄ ነገር የተከሰተው እና ብዙውን ጊዜ ውስጤን ይከነክነኛል። እሱን ሳስብ ማንንም እንዳላምን ራሴን እንኳን እንድጠረጥር ያደርገኛል። ወላሂ ላዚም። ከዛ ይሄ ልጅ ገና እቺ ልጅ ተደራድራ በገዛ ንብረቷ፣ በገዛ ልፋቷ፣ በገዛ ላቧ ተደራድራ ተደራድራ በነፃ ግማሽ percent ኡን ተካፍሎ ገባ። ያኔ በቃ ተካፈለ። ሽማግሌ እንግዲህ ምንም ማድረግ አይችልም። እሷ እዛ ሆና የተገዛ ነው፣ በስሙ ያለ ነው። ጭራሽንም መከልከል ይችል ነበር እና ያው ክስም ለመጀመር ምንም ለማለት ያው ስጋ ነው፣ ምንም ማድረግ አትችሉም። ጭራሹንም አላቅም አላካፍልም ቢላት መፍቱ ነው። ግን በቤተሰብ በምን በምን ተይዞ ግማሽ percent ኡን ተካፍላ ገባች። ግማሽ percent ኡን እሱ ተካፈለ። ይሄን ግማሽ percent ኡን ደግሞ ምን ቢደረግ ጥሩ ነው? በቀጣይ ቪዲዮ አስቀምጥላችኋለሁ። ሀሳብ አስተያየቴ ከተመቻችሁ comment ስር አስቀምጡ እና like share በማድረግ ለመላው ለመዳም ቅመም እንዲደርስ።
መልእክቴን አስተላልፉልኝ። እና እኔ በጥቅልሉ መናገር የፈለኩት ነገር ቢኖር ብዙውን ጊዜ እንድንጎዳ ራሳችን ላይ ጉዳት የምናደርሰው ራሳችን ነን። ማናችንም አይደለም፣ ማንም አይደለም። ራሳችን ላይ ጉዳትን የምናመጣው ራሳችን ነን። ስለዚህ ብንጠነቀቅ የተሻለ ነው። ቤተሰብ እንደዚህ ልኬ ቤተሰብ እንዲያደርግልኛል፣ ቤተሰብ ልኬ እንደዚህ ያደርግልኛል ብላችሁ አታስቡ። በአሁኑ ሰዓት ማናችንም እኔ እንኳን በራሴ በራሴ የማየው ነገር ብነግራችሁ በጣም ያስጠላል። እና በራሳችሁ ልፋት በራሳችሁ ድካም እዚህ እንደ ሻማ ቀልጣችሁ ቤተሰብ እንዲያደርጉልኝ ብትሏቸው ራሱ ቢያደርጉላችሁ ራሱ እኔ እንደዚህ አርግቼልሽ፣ እኔ እንደዚህ አርግቼልሽ ብለው ሳይኳችሁ ነው የሚነኩት ማለት ነው። ሳይኳችሁ ነው የሚነኩት እና በጣም ከባድ ነው። ስለዚህ ለምንድን ነው በቃ ማናስተውለው? ለምንድን ነው ራሳችንን ማንሆነው? ለምን እኛ ምንፈልገው ማድረግ አንችልም ወይ? በራሳችን confidence የፈለግነውን ማድረግ አንችልም ወይ? እንችላለን። ስለዚህ እንጠነቀቅ። በቃ ማንንም ማመን የለብንም። እና ወንድምየው በዛን ሰዓት አንስቶ እንደ እንጨት ነው የፈጠፈጣት ብታዩ ማለት ነው። በጣም ታለቅሳላችሁ። ሰው ለፍቶ ደግሞ ምንም ነገር የለህም ሲባል በጣም ያሳዝናል። በጣም ከምንም በላይ ያሳዝናል። እኔ የምሬን ነው የምላችሁ። በጊዜው በቃ ምንም በቃ በጣም ነው የደነገጥኩት። እና በዚህ ውስጥ እኔ ብዙ ነገር ተምሬያለሁ፣ ማንንም ማመን እንዳሌለብኝ እና በቃ የፈለገ ነገር ቢሆን ማለት ነው። እኔ አሁን ራሱ ብነግራችሁ ማለት ነው እኔ እንኳን ብር ልኬ የሆነ ነገር አድርጉልኝ ብላቸው እንደዚህ አድርገንልሽ እኛ እንደዚህ በቃ እነሱ እንደለፉ እነሱ እንደ ሻማ እንደቀለጡ ነው። እኔ እዚህ ጋር ለፍቼ ለእነሱ ብር ልኬ ይሄን አድርጉልኝ ብላቸው እነሱ እንዳደረጉት ነው የሚቆጥሩት። በእርግጥ አዎ ብር መኖር ትርጉም የለውም ሰው ካሌላችሁ የሚደግፋችሁ፣ ግን በቃ የራሴ የምትሉት ለቤታችሁ የሚለፋ መሆን አለበት። ማንም ቤተሰብ ያማል እና እዚህ ጋር ብቋጨው ጥሩ ነው። ከዛ የሚቀጥለውን ደግሞ ምን አርግቼ ማቅረብ እንዳለብኝ አሳውቃችኋለሁ። እና ይቺ ልጅ ደግሞ ታሪኳ አላለቀም፣ ታሪኳን እንቀጥለዋለን ማለት ነው። ገና አላለቀም፣ በዚህም አልቆመም እና ብዙ ነገር አለ። ወደ እናንተ አቀርበዋለሁ እንድትማሩበት share አርጉልኝ። ማንም እንዲያየው ማንም እንዲማርበት ነው የሚፈልገው። ስለዚህ share like እያረጋችሁ አበረታቱኝ። Like አትርሱ ቤተሰብ፣ like አትርሱ። መልካም ቆይታ። የዛሬ ቆይታ ይሄን ይመስል ነበር። Like share እያረጋችሁ አብራችሁኝ እንድትከታተሉ በትህትና ጠይቃችኋለሁ። መልካም ቆይታ። Bye bye።